ይስጥልኝ፣ እንደምንውላችኋል ክቡራን አድማጮቻችን። የሰኞ ከሰዓት የአውራምባ ፕሮግራማችን አሁን ጀምሯል። ከኛ ቀደም ሲል ዳኒና ዲጄ ዊሽ ሰዓታችሁን በጣም ሞቅ አድርገውላችኋል። ስለዚህ ደግሞ በእናንተ ስም እናመሰግናቸዋለን።
አዎ፣ የዛሬ ፕሮግራማችን እንግዲህ ለአድማጮች በሐሙስ ፕሮግራማችን በሚገባ ገልጸነዋል። እንግዳችን መምህር ደራሲና ጋዜጠኛ አብይ ይልማ እዚህ በስቱዲዮ ተገኝቷል።
እውነት ነው፣ በስቱዲዮ ተገኝቷል። አብይን በተለመደው መንገድ ደራሲ፣ ጋዜጠኛና መምህር ብለን መጥራት በጣም የሩቅ ሰው ያደርገኛልና ዘወትር እንደምጠራው አብዬ ብዬ እንድጠራው ፍቃዱን ጠይቄያለሁ። ደግሞ ተፈቅዶልኛል።
ይሄ ክብሬ እኮ ነው። አብረን ብዙ ነገር በጥበቡ ዓለም ላይ በዚች ሀገር ትላልቅ ስራዎች ላይ ሸዋፈራው ደሳለኝን የማያውቅ ማንም የለም። ይሄ በሆነበት ሁኔታ እንግዲህ አቶ ሸዋ ምናምን የሚለው ይርቃል። ሸውዬ ሲባል ሲባባል ቅርብ ያደርገዋል።
እንደሱ ነው።
ደስ ብሎኛል ስለተገናኘን።
በጣም አመሰግናለሁ አብዬ። እኔም ደስ ብሎኛል ስለተያየን፣ ስቱዲዮ ማለት ነው።
እንግዲህ ዛሬ ሰሞንኛ ወሬዎች አይኖሩንም። ጊዜያችንን በአግባቡ ለመጠቀም በተቻለ መጠን እንሞክራለን። ምክንያቱም ሰፊ ርዕስ ነው የምናነሳው ዛሬ።
እውነት ነው፣ እውነት ነው። አድማጮቻችን እንግዲህ ለምናነሳው ለዚህ ርዕሰ ጉዳይ ያላችሁን አስተያየትና ሀሳብ በ0944 72 12 72 ላይ በጽሁፍ መልእክት እንድትልኩልን እንጠይቃችኋለን። ምክንያቱም አድማጮች ብቻ ሳትሆኑ በጉዳይ ላይ ተሳታፊ እንድትሆኑ፣ እውቀት እንድታካፍሉን፣ እውቀት እንድትወስዱ እንፈልጋለን። እንዲሁ ፕሮግራም አየር ሰዓት ለመሸፈን አይደለም የተገናኘ ነው እና ሁሉም ሰው ተሳታፊ እንዲሆን እንፈልጋለን። ጊዜያችንን ለመጠቀም በቀጥታ ወደ ጥያቄዎቻችን እናመራለን።
ደስ ብሎኝ በጣም በጣም ደስ ብሎኛል። ሲጀምር እውነት ለመናገር ማለት ነው አሁን በጣም በጣም ቁም ነገር ለዚች ሀገር የሚያስፈልጋት ጊዜ ላይ ነው ያለ ነው። Yes፣ ብዙ መዝናኛዎች በቁም ነገር ታጅበው መሆኑም ደግሞ ጣዕም አለው። ስለዚህ ይህን ጊዜ ተጠቅመን ብዙ ሰዎችን እናስተምራለን፣ እኛም እንማርበታለን።
እውነት ነው አብዬ። እንግዲህ የመጀመሪያውን ጥያቄ በቀጥታ አነሳለሁ። አድማጮች ከአሁን ሰዓት ጀምሮ በድጋሜ ስልክ ቁጥሩን ገልጻለሁ፣ 0944721272 ላይ። ስለዚህ ስለ መጨረሻው ዘመን የሚስጥራዊ ቡድን አባላት የኪነ ጥበብ ኢንዱስትሪውን እንዴት አድርገው እንደሚጠቀሙበት፣ ከዚህ ራሳችንን እንዴት መጠበቅ እንዳለብን ስለምንወያይ ሀሳብ አስተያየታችሁን እንድትጽፉ አሁንም ጠይቃለሁ። አብዬ፣ በአጠቃላይ የመጨረሻው ዘመን ከመዝናኛ ኢንዱስትሪው ጋር ያለው ቀጥተኛና ቀጥተኛ ያልሆነ ግንኙነት እንዴት ይገለጻል?
እውነት ለመናገር በጣም ደስ ብሎኛል። የመጀመሪያ ባለን ሰዓት ተጠቅመን በጣም ጥሩ መረጃ ለቤተሰቦቻችን እናካፍላለን። አሁን ባለው ሁኔታ እንዳልከው ከኪነ ጥበቡ ጋር ቀጥታ ይሄ art ኡን ዓለም በቀጥታ hijack ከተደረገ፣ ከተዘረፈ፣ አንዳንዴም ከታገተ ነው የምለው እኔ። አውሮፕላን ተጭኖ ሄዷል። አውሮፕላኑ የሆነ ማረፊያ ቦታ ሊያርፍ ነው ብለህ ስትጠብቅ የሆነ hijacker hijack ያደረገውና መሀል ላይ ተጠልፏል ይባላል። እና የኪነ ጥበቡ ዓለም ተጠልፏል። ኢትዮጵያ ውስጥ ብቻ አይደለም፣ ሌላኛው ዓለም ላይ በዋነኝነት ተጠልፏል። ተጠልፏል ማለት ምን ማለት ነው? የኪነ ጥበቡ ዓለም በመጠቀም የሰዎችን mind control ማድረግ ያስፈልጋል የሚል የምስጢረኛው ማህበረሰብ ትልቁ አጀንዳ ነው። ማለት ልክ አንድ አብያተ እምነቶች መዝሙርን ወይም ደግሞ የኪነ ጥበብ ስራዎችን የእግዚአብሔርን ሀሳብ ወደ ሰዎች ለማድረስ እንደ ድልድይ እንደሚጠቀሙት፣ ይህን ጥበብ እንደሚታወቀው የመናፍስቱ ዓለም ጥበባቸው የሚኮርጁት ፈጣሪ አምላካችን ያደረገው ካለው ነገር ላይ ነው ኮርጆ የሚወስዱት። ስለዚህ already ያንኑ copy paste ሲያደርጉት የኛውን ዓለም በተለይ አሁን ዘመናዊ የሚባለውን ዓለም፣ ዘመናዊ ዲጂታል የተባለውን፣ በጣም ዘመናዊ የተባለውን ይሄንን የዲጂታሉን ዓለም በመጠቀም የእያንዳንዱ ሰው አእምሮ እንዴት control ማድረግ እንዳለባቸው ያውቁታል። አንድ ማድረጊያው mechanism ምንድን ነው? Repetition፣ ድግግሞሽ ነው። እንደሚታወቀው በቤተ ክርስቲያን መዝሙረ ዳዊት ሲደገም፣ አንድ ሰው መዝሙረ ዳዊትን እየደገመ የሚጸልይ ከሆነ በሌላኛው ንግግር የመዝሙረኛውን ዳዊት spirit እና ኃይሉን መንፈሳዊ ጉልበቱን ሰዎች ያገኙታል። ምክንያቱም መዝሙረኛው ዳዊት እንደ ልቤ የተባለበትን ያክል መጠን እንኳን ፈጣሪ ሰው መቅረብ ባይችል እውነት ለመናገር የመዝሙረኛውን ዳዊት ኃይልና መንፈሳዊ ጉልበት ያገኛሉ። ስለዚህ መደጋገም የሚያመጣው ለውጥ አለ። The same way ያን ስለሚጠቀሙ እነሱ አንድ ሙዚቃ ወይም አንድን የጥበብ ስራ በመደጋገም የሰዎችን አእምሮ መቆጣጠር እንደሚቻል አውቀው ካበቁ በኋላ ይሄንን ለኢንዱስትሪው መጠቀም invest አድርገውበታል፣ ገንዘብ አውጥተውበታል፣ በጣም ብዙ connection ኖች ሰርተውበታል። ስለዚህ ዓለም ላይ ያለውን ኪነ ጥበብ already hijack ተደርጓል። ይሄ ምንም በቃ ምንም defined ተደርጎ አሁን ያለቀ፣ እንደውም በሱ ደረጃ አይደለም፣ ወደ እምነት ደረጃ ራሱ ተለውጦ በይፋ ለመናፍስቱ ዓለም በዘፈን ዝማሬ ያቀርቡላቸዋል። አሁን ሰው አያውቀውም፣ ዝም ብሎ የሚደጋግመው ያንን ዜማ እየደጋገመው በዜማ ውስጥ ያለውን የመናፍስቱን ዓለም ማስመለኪያውን ስልቱን Already በሰውየው መንፈስ ውስጥ control ይሆናል። ሰውየውም ለመናፍስቱ ዓለም እንዲገዛ፣ መናፍስቱ ዓለም ላይ የሚደረገውን ceremony እንዲፈጽም በማድረግ ዘፈኖችንና ሌሎች ነገሮችን ጥቅም ላይ እያዋሉ በጣም ጠቅመዋቸዋል። በተለይ በጣም ዝነኛ የሚባሉትን ሁሉ ጨምሮ ማለት ነው። ለመናፍስቱ ጭምር አዘምረው ማለት ነፍሴን በሲኦል ክተተው፣ ነፍሴን በሲኦል ውሰደው የሚል የእንግሊዝኛ ዘፈኖች በጣም frequently ተደብድበው በሰዎች አእምሮ በተለይ በ generation ኑ ጭንቅላትና መንፈስ ላይ በኃይለኛው እየተሰራ ይገኛል። ስለዚህ hijack ተደርጓል።
እሺ፣ ወደ ሁለተኛ ጥያቄ እንሂድ።
እሺ፣ ደስተኛ
እንግዲህ ኪነ ጥበብ ስንል ያው የስዕሉንም የቅርጻ ቅርጹንም ሙዚቃውን የፋሽን ኢንዱስትሪውን ፊልሙንም ጨምሮ ያጠቃልላል። እነዚህን የተለያዩ ዘርፎች በምን አይነት መልክ ነው ሰይጣናዊው ዓለም ለራሱ ፍላጎት የሚጠቀምባቸው?
እንግዲህ ምንድን ነው አሁን እነዚህ የኪነ ጥበብ ዝርያዎች እንዳልሽው ነው። ፊልሙ አለ፣ ሙዚቃው አለ፣ ድራማው አለ። እያንዳንዱ ነገር ሁሉንም ማለታችን አይደለም። ምክንያቱም በጣም በእውቀት ውስጥ ሆነው እንደውም ያን የሚቃወሙ በፍጹም በፍጹም በቃ እየመረጡ ግጥሞችንም የ literature ስራዎችንም እየመረጡ edit እያደረጉ ለማህበረሰቡ የሚለቁ በጣም የሚታወቁ ዓለም ላይ ያሉ የኪነ ጥበብ ሰዎች አሉ፣ ኢትዮጵያ ውስጥም ጨምሮ ማለት ነው። ያ ማለት ምን ማለት ነው? በግጥሞች ውስጥ የሚመጣው ነገር በየትኛውም የኪነ ጥበብ ዘርፍ ወይም ደግሞ genre ይምጣ ዋነኛው ዓላማ ሰዎቹ መቆጣጠር ነው። አንድ ሰው ሙዚቃ ይወዳል፣ ሌላኛው ፊልም ይወዳል። ፊልም የሚወደውን በፊልሙ ላይ በሚታዩ ምስሎችና በሚከስቷቸው ነገሮች በመደጋገም ሰዎችን አእምሮ control ማድረጊያ mechanism ኡ ምንድን ነው ብለው በዛ ውስጥ ያጠምቋቸዋል። ለምሳሌ አሁን በጣም በዓለም ላይ ከተሰሩ ስራዎች መካከል አንዱ የ horror ፊልሞች ሰው ላያቅ ይችላል፣ ወይም ደግሞ ልጆቻችንን በጣም ግንዛቤ ላይኖራቸው ይችላል። እኚህ አስፈራሪ ወይም horror ፊልሞች የመጀመሪያ ነገር ስራቸው ምንድን ነው? ሰዎችን በድንጋጤ spirit ማስደንገጥ ማስያዝ ማለት ነው። መንፈሱን already control እንዲያደርጋቸው ያደርጉታል። እና አንዳንዴ ይሄ የሆነ አጫጭር የቲክቶክ ቪዲዮዎች ያሉ የሚሰሩ ሰዎች ዝም ብሎ gags መስሏቸው ይሳለቃሉ። ግን እንደዛ አይደለም። Deliberately የሚሰሩ ናቸው። በማስደንገጥ የሆነ አውሬ ምስል ወይም ደግሞ የሰዎችን ምስል በመቀየር አስደንግጠው immediately በደነገጠ ሰዓት ሰውየው ሲበረግግ ሽባ ሆኖ ይሄ ሽምድምድ ሲል ሁሉ ታየዋለህ ፊልም ላይ ማለት ነው። ያ በድንጋጤ ነው። በድንጋጤ መናፍስቶች የሰዎችን መንፈስ control እንደሚያደርጉ ወይም ማስያዝ እንደሚቻል የመናፍስቱን ዓለም ጥበብ ያውቁታል። ስለዚህ እንደነዚህ አይነት የድንጋጤ ለምሳሌ አሁን horror ፊልሞች ወይም ደግሞ የ suspense የሚባሉ ፊልሞች ሙዚቃው ራሱ እየመጣ ገና ሲል terror ውስጥ ይከታል ሰውየውን። Then የሚል ነገር ሲመጣ ድንግጥ ብሎ ሰውየው immediately በዛ control እንዲሆን፣ ያ ማለት control የሚደረገው አንደኛ መንፈሳዊ አካል ነው። ሁለተኛ ደግሞ ነፍስ የሚባለው ወይም የነፍስ የእውቀትና የመረጃ ማዕከላችንን፣ ከዛ በኋላ የስጋ ክፍል ነው መናፍስቶች ሲቆጣጠሩ የሚቆጣጠሩ። ያኛው የመጀመሪያ ለምሳሌ የመንፈስ አካልን በድንጋጤ ማስያዝ ይቻላል። ምክንያቱም በመንፈስ ዓለም ላይ እምነት፣ ጽናት፣ በጎነት፣ መቻል አይደል? በፈጣሪ ፊት ታማኝ ሆኖ የመቆምን ድፍረት፣ በፈጣሪ ፊት የመቆም ድፍረት የሚባለው መንፈሳዊ ጉልበት በሰዎች ውስጥ አለ። በድንጋጤ ሰዓት ማለት ምን ማለት ነው? ሰውየው ከእምነት ጉልበት እንዲወርድ ታደርገዋለህ እና እንዲርድ እንዲፈራ ታደርገዋለህ። የፍርሃት ኃይል ማለት የእምነት ተቃራኒ። ሰው እያመነ ከመጣ ወደ ፈጣሪው እየቀረበ ይመጣል። እያላመነ መጥቷል ማለት ወደ ፍርሃት ኃይል ውስጥ ይገባል። ሰዎች በጣም እየፈሩ ከሆነ በሆነ ነገር በፈጣሪያቸው ላይ ካላቸው እምነት እየተላቀቁ ነው ማለት ነው። ስለዚህ ምን ማለት ነው? ብዙ ጊዜ በ horror ፊልሞች፣ በ suspense ፊልሞች ላይ የሚደረጉት ነገር ምንድን ነው? ሰዎች በድንጋጤ ወደ ፍርሃት መንፈስ እንዲገቡ፣ ከዛ ያን የመሰሉ ምስሎች ሲያዩ ህፃናት ልጆች በተለይ በድንጋጤ አይተህ እንደሆነ የሆነ አንዳንዴ ቁጭ ብለው አንድ ቀን ቁጭ ብለናል እና አንድ ፒዛ ቤት ነው እየበላን፣ አንድ ከጎናችን እናትም አባትም ከልጃቸው ጋር አብረው ቁጭ ብለዋል እና ልጁ literally መኪና ነው እያየን ያለ ነው። ሁላችንም መኪና ነው የምናየው። መኪናውን እያየው ብሎ እናቱ ጉያ ውስጥ ገባ። ያየነው እኛ ምንም ነገር የለም። ይሄ ልጅ በሌላውን በ psychiatry፣ እኔ ማጠናው ማስተርሴ ላይ psychology ነው፣ clinical psychology እያጠናው ነው። እና በሳይኮሎጂ ይሄ ልጅ ሳይኮሎጂስቶች ሊተነትኑ ከሚችሉት ነገር አንጻር አንጎሉ ላይ brain ኑ ላይ የመጣ በድንጋጤ ምክንያት የመጡ የ electrical impulse ኦች አለመስተካከል አለ። ግን እሱ manifestation ኑ ነው ማለት በመንፈሳዊ ዓለም ላይ ልጁ ላይ ያለው ድንጋጤ የገባ spirit አለ ማለት ነው። ይሄ በ horror ፊልሞች ይገባል እና አንተ የምታየው መኪና እሱን የመሰለ መኪና በ movie ላይ ያዩትን መኪና በአካል ልጁ ሲያይ immediately create የሚያደርገው image በአእምሮ ነፍስ በሚባለው አካል ላይ imagine የሚያደርገው ነገር ያ ፊልሙ ላይ ያየው ምስል አስፈራሪው ቢያጨካኝ የተባለውን ገጸ ባህሪ ነው። በዛ የብዙ ሰዎችን mind control ማድረግ እንደሚቻል አውቀው በተለያዩ genre ኦች አድርገው እየሰሩ፣ ሙዚቃው ላይ ብቻ አይደለም ማለት ነው። ይሄ በጣም ትክክለኛና መሬት የረገጠ ነገር።
ይሄ ማለት በእኔ መረዳት አብዬ፣ ለምሳሌ በዚህ መንፈሳዊ በምንለው ዓለም አሁን በኦርቶዶክስ ቤተክርስቲያን የያሬድ ዝማሬዎች አሉ። በጣም የሚመስጡ፣ በጣም በቃ ነፍስ መንፈስን ስጋን የሚያነቃቁ እና ወደ መልካም እሳቤ የሚወስዱ ዝማሬዎች አሉ። ይሄ በእስልምናው ደግሞ ነሺዳ ይባላል አይደለ? በእነሱ እምነት ደግሞ እንዲህ አይነት ዝማሬዎች አሉ። በወንጌል አማኞችም ዝማሬዎች አሉ። በካቶሊክም ተመሳሳይ እነዚህ ዝማሬዎች ወደ መንፈሳዊው ዓለም ራስን ወደ መግዛት፣ መልካም ወደ ማሰብ፣ ወደ በጎነት እንደሚመሩ ሁሉ ያው የኪነ ጥበብ ውጤቶች እኮ ናቸው።
ዝማሬዎች አሉ። ትክክል ነው።
ውስጣቸው የሙዚቃ ቅንብር አለ፣ ዜማ አለ፣ ግጥም አለ። ወደ መልካሙ ነገር እንደሚመሩ ሁሉ ይሄ የሚስጥራዊ ቡድን ደግሞ የራሱን ዓላማ በኪነ ጥበቡ መንገድ same thing ከመንፈሳዊ ዓለም ከመረጋጋትህ እንድትወጣ ያደርጋል ማለት ነው።
ትክክል።
ተረድቼ ከሆነ።
ትክክል ነው። ምክንያቱም እነሱ የሚያደርጉትን እንደምታውቀው already copy paste ነው። የመናፍስቱ ዓለም ምንም አይነት መረጃ የለውም፣ እውቀትም የለውም። እውቀቱን ይዞት የመጣው የጨለማው የሚባለውን እውቀት ከፈጣሪ ጋር የመኖርን አቅም ሰው ባጡ ሰዓት ላይ የተገለጠላቸው የጨለማው ዓለም እውቀት ነው። ለዚህ ነው አሁን ለምሳሌ ይሄ enlightenment የሚባል አንድ word አለ፣ በጣም የሚታወቅ አሁን በዓለም ላይ enlightenment ይሉታል፣ አብርሆት ይሉታል። እና ያ ቃል በምስጢረኛው ዓለም ላይ በጣም ጥቅም ላይ ይውላል። በነገራችን ላይ ማለት የጨለማውን ዓለም ማለት የእግዚአብሔር enlightenment አለ፣ የአምላካችን መገለጥ የሚባለው አለ። ሰዎች የመንፈሳዊን ዓለም እንዲረዱ ለምሳሌ ዳዊት፣ መዝሙረኛው ዳዊት ወይም ደግሞ አብርሃም እንደ ልብ ማነው አማኝ የተባለው አብርሃም ወይም በእስልምና ኢብራሂም ያንን enlightenment ፈጣሪውን ለማየት የቻለበትን enlightenment ወይም መገለጥ ያመጣበት የነበረው ጥበብ ዝም ብሎ ከምድር የሆነ ነገር አይደለም። ከመንፈሱ ዓለም ከፈጣሪ የተሰጠው enlightenment ነው። ያንን ነገር ግን መናፍስቱ ዓለም ኮረጀና በተለይም በ19ኛውና በ18ኛው መቶ ክፍለ ዘመን አካባቢ the New Age movement የሚሏቸው ወይም አዲሱ ዘመን ንቅናቄ ወይም አዲሱ enlightenment፣ አዲሱ መገለጥ ብለው እሱን አብርሆት ብለው ይዘውት መጡ ማለት ነው። ያን ይዘውት የመጡት ይሄ ነገር ማለት በጣም አደገኛ ነገር ነው ማለት እንደ ቀላል አናየውም። ምክንያቱም ሁለት አይነት አብርሆት አለ ማለት ነው።
እውነት ነው።
አንደኛው የጨለማው ዓለም አብርሆት አለ፣ ሌላኛው የፈጣሪ የአምላካችን አብርሆት አለ፣ መገለጥ አለ።
የብርሃኑ አለ።
የአምላካችን አብርሆት ለምሳሌ በዚህ physical ዓለም ባለው አብርሆት አታየው። ማለትም ለምሳሌ በሚነበብ መጽሐፍ አንድ ሰው መጽሐፍ አንብቦ አብርሆት የፈጣሪን enlightenment ሊያገኝ አይችልም። የዚህኛውን ዓለም መገለጥ ግን ሊያገኝ ይችላል። የፈጣሪን አብርሆት ልታገኝ የምትችልበት አንደኛው መጽሐፍ ቅዱስ መጽሐፍ ነው። መጽሐፍ ቅዱስ ነው። ስለዚህ እሱ already ቅዱስ መጽሐፍ ነው። አባቶቻችን በሺህ ዘመናት ውስጥ ያጠራቀሙት ከፈጣሪያችን እየሰሙ ያስቀመጡት መገለጥ፣ ያንን አብርሆት በሰዎች መንፈስ ላይ አእምሮ ላይ ሲገባ ሰዎች የዛኛውን ዓለም የፈጣሪን ዓለም መገለጥ ያገኙታል ማለት ነው። የዚህኛውን ዓለም ጥበብ ግን በብዙ መጽሐፍቶች ተጽፈዋል እና በብዙ የሳይኮሎጂ በፍልስፍና ብዙ መጽሐፍቶች ተጽፈዋል እና በዚህኛው የተነሳ የፈጣሪን አብርሆት ለማግኘት በጣም ይከብዳል። በዚህ የተነሳ እነሱ በ New Age movement ላይ ካመጧቸው ነገሮች መካከል አንዱ ይሄ ነው። ያኛውን ዓለም ወደዚህኛው ዓለም ኮፒ አድርጎ የማምጣት ማለት ነው። ስለዚህ በፈጣሪ ይደረጋል የሚባሉ ስርዓቶች ሁሉ እየኮረጁ ወደዚህኛው ዓለም ያመጡታል። ስለዚህ በዚህኛው ዓለም የሚደረጉ ማናቸውም ነገር ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል ማለት ያለ እውቀት አሁን ያለንበት ዘመን በጣም አደገኛ ነው። ስለዚህ ያኛው የመንፈሱን ዓለም ከፈጣሪያችን ጋር የሚያኖረን መንፈሱን ዓለም ኢትዮጵያን እንደ ኢትዮጵያነት ያጸናት በሺህ ዘመናት የአባቶቻችን ጾም፣ ጸሎት ይችን ሀገር አጽንቶ እንዳትበታተን እንዳትገነጣጠል አድርጎ ያጸናው የዚህኛው ዓለም አሁን ያለንበት ፖለቲካ አይደለም። በነገራችን ላይ በሺህ ዘመናት አባቶቻችን ሲጸልዩበት ነበሩ። በጣም በሚገርም ሁኔታ ለምሳሌ የአቡነ ጴጥሮስን ሐውልት እናውቃለን። አቡነ ጴጥሮስ ኢትዮጵያን ገዝተዋት ነው ሲሄዱ የሚሄዱት፣ ገዝተዋት ለባዕድ ሀገር እንዳትገዛ በቃላቸው በቃ already ገዝተዋታል፣ አስረዋታል። ለዚህ ነው በምድር ያሰራችሁት በሰማይ ይታሰር ይሆናል፣ በምድር የፈታችሁት በሰማይ ይፈታል።
እውነት ነው።
መናፍስት እዚህ አሁን ሰዎች በብሔር ብሔረሰብ ግጭት፣ በፖለቲካ ሰዎች እዚህ ጋር የምንገዳደል ከሆነ የተፈታ መናፍስቶች አሉ ማለት ነው። ተፈተው የተለቀቁ መናፍስቶች አሉ። እነዚህም በቃል ስልጣን በማሰር ማለትም power of word እኛ ባለን የቃል ኃይል ማለት ነው በማሰር በትክክለኛ እንዳይንቀሳቀሱ ማድረግ እንችላለን። ስንለቃቸው በፈቃዳችን ላይ ይጨፍራሉ። በፈቃዳችን ላይ ለመገነጣጠል፣ ብሔር ከብሔር ለማጋጨት የመናፍስቱ ዓለም ይህን ስራ ይሰራል። ይሄንን ነገር በንቃት ካልተከታተልነው አሁን ባለበት ደግሞ የምስጢረኛው ማህበረሰብ ይህን ክፍተታችንን ተጠቅሞ ወጣቶች ልጆቻችንን mind control የሚያደርግብን ከሆነ ቀጥሎ ባሉት 10 15 ዓመት የክስ ኢትዮጵያ ምንም አትበተንም፣ ምንም ልትሆን አትችልም። ግን ትውልድ ይጠፋል።
ማለት ተማምነህ ሀገር የምታስረክበው ትውልድ የለህም። ተማምነህ እንኩ ለልጆቻችን በሉ ባንዲራችንንም እንኩ አጽንተን ደም ከፍለን ያቆየናትን ሀገር እስቲ ተረከቡ ብለን የምናስረክበውን ትውልድ እስክናጣ ድረስ አሁን አደገኛ ጊዜ ላይ ነው ያለው። ምክንያት ልጆች physically ኢትዮጵያዊ ናቸው። በመንፈሳቸውና በአእምሯቸው ግን አውሮፓ ውስጥ ባለ በጣም በሚስጥረኛው ማህበረሰብ ፕሮጀክት ውስጥ እየተከተቱብን ይገኛል። በሚለቀው social media፣ በሙዚቃዎቹም፣ በፊልም ኢንዱስትሪ፣ ሁሉንም የፊልም ኢንዱስትሪ ሁሉንም የሙዚቃ ኢንዱስትሪ ማለታችን አይደለም። ግን የተጠለፈውን አካል ካልተጠለፈው መለየት ግዴታ ይላል እና ስለዚህ የመናፍስቱን ዓለም አሰራር በመገንዘብ በዚህኛው ዓለም ላይ የሚመጡ የኪነ ጥበብ ስራዎችንም ጭምር ከግዞት ውስጥ እንዳይወድቁብን የምንከላከልበት ትክክለኛው ጊዜ አሁንና አሁን ነው።
እውነት ነው። 0944721272 አጭር የጽሁፍ መልእክት በማድረግ ከወንድማችን አብይ ጋር እያደረግን ያለነው የሚስጥረኛው ዓለም የኪነ ጥበቡን ኢንዱስትሪ እንዴት hijack አድርጎታል፣ እንዴት ይዞታል የሚለውን ነገር እናንተም ሀሳብ እንድትሰጡበት አሁንም ስልኩን ደግመዋለሁ፣ 0944 721272። ሰዓታችን እየሄደ ስለሆነ እኛም ቶሎ ቶሎ መፍጠን ስላለብን አሁንም ወደ ጥያቄ ብሄድ ነው የሚሻለው። እንግዲህ ይህ ሚስጥረኛው ማህበር የሰይጣንን ሀሳብ በኪነ ጥበቡ አድርጎ ወደ ዓለም እያሰራጨ በተለይ ወጣቱን እየያዘው ይገኛል። ይሄ አሰራር ኢትዮጵያ ውስጥ ምልክቱ አለ ወይ? መገለጫዎች ውስጥ ምንድን ናቸው?
እውነት ነው። እኔ ይሄን በጣም ትክክለኛ ጥያቄ፣ አሁን ይሄ አስፈላጊ ስለሆነ ማለት ነው። በኢትዮጵያ ባለ ጥበብ ውስጥ እንግዲህ አብዛኛው የጥበብ ሰዎች እምነት ያላት ሀገር ናት ይቺ ሀገር። ማለትም ኢአማንያን ወይም ሃይማኖት አልባ የሚባሉ ሰዎች በቁጥር የማይገቡባት ሀገር ናት። ሁሉም ሰው በሆነ እምነት ተቋም ውስጥ የታቀፈ ነው ማለት አማኝ ነው ማለት ነው። በሌላ አነጋገር አማኝ ነው ማለት በቃ ፍጹም ልቡ ኃጢአት የሌለው፣ በደል የሌለው ምናምን አድርጎ ሰው ያስባል። ግን አማኝነት ማለት ኃጢአት የሌለበት ማለት አይደለም። ምክንያቱም አማኝነትና ኃጢአት አለመስራት ይለያያሉ። በቃ በእምነት ዓለም ሰው የሆነ ኃጢአተኛ ነኝ አምላኬ እንደምታየው፣ ነገር ግን አንተን አምናሃለሁ፣ እንደምትታደገኝ አምናሃለሁ፣ አንተ ፈጣሪ እንደሆንክ፣ ሰማይና ምድርን እንደዘረጋህ ብሎ የሚያምን ማለታችን ነው አማኝ ብለን ስንል ኢትዮጵያ ሕዝብ። ስለዚህ ይሄንን ማህበረሰብ በጣም በጣም አደገኛ ፕሮጀክት ከአመታት በፊት specially አሁን ወደ 12 ዓመት ያክል ይሆነዋል ኢትዮጵያ ውስጥ ይሄ ፕሮጀክት ከገባ ማለት ነው። የኪነ ጥበቡ ዓለም ለመንጠቅ የተገባበት ዲዛይን ሆን ተብሎ በጀት ተመድቧል፣ ገንዘብ ተመድቧል፣ እውቀት ተመድቧል፣ ሰዎች ተመድበዋል። እና ይሄንን መሰረት በማድረግ የባለፉት 12 የሚጠጉ ዓመታት ኢትዮጵያ ውስጥ በምስጢር እየተሰራ ያለ የሚስጢረኛው ማህበረሰብ ስውር እጆች አሉ። እነዚህን ለማድረግ ለምሳሌ በጣም ዝና ላይ ሊወጡ የሚችሉ ልጆችንም የወጡትንም ሁሉ ሳይቀር deal ያደርጓቸዋል። እና ቀጥሎ ያለውን አልበምህን እኛ እንስራልህ፣ እሱ አልበም ላይ እኛ የምንፈልገውን issue ይዘልን ትመጣለህ። ስለዚህ ጉዳይ ታስገባልናለህ፣ ስለዚህ ጉዳይ ትዘፍንልናለህ። ነፍሴን ለአንቺ ሰጥቼሻለሁ የሚል ግጥም አስገባልኝ ይልሃል። ለምሳሌ ያንን ነፍሴን ሰጥቼሻለሁ፣ ለሴት ልጅ ነፍስ አይሰጥም። እውነተኛ ነኝ ማለት በምንም አይነት ስሌት ብታደርግ ነፍስ ለፈጣሪዋ ነው። የትም ቦታ ላይ ወይ ለፈጣሪዋ ነው። ለፈጣሪዋ ካልሆነ ግን ነፍስ ለመናፍስቱ ዓለም ነው የሚሆነው። ስለዚህ ነፍስን የሰው ልጅ አንድ ሊገዛ አይችልም፣ ወይም ነፍስ ለሰው ልጅ መሸጥ የምትችል አቅም የላትም። በሁለተኛ ደረጃ ነፍስ የሰው ልጅ መግዛት አይችልም። ሁለት አካላት ግን የመናፍስቱን ዓለም የሚያስተዳድር የእግዚአብሔር የአምላካችን እና መንግስትና የአምላካችን ተቃዋሚ የሆነው ደግሞ antichrist የሚባለው፣ ጸረ ክርስቶሳዊ የሚባለው ማህበር፣ even ማህበሩ አይደለም መግዛት የሚችለው፣ መናፍስቶቹ ናቸው። ስለዚህ መናፍስቶች ነፍሱን ሲገዙ በሲኦል እሳት ይቀልላቸዋል። ምን ማለት ነው? ከላያቸው ላይ ያሉ አለቃ የሚባሉት መናፍስቶች ከስራቸው ያሉ መናፍስቶችን ይቀጠቅጧቸዋል። ነፍስ ካላስገቡ፣ ሲኦል ውስጥ ገቢ ካላደረጉ አናት አናታቸውን ይቀጠቅጧቸዋል። ዶፉ ይበዛባቸዋል።
ይህንን ብዙ ሰው የሚያውቅ አይመስለኝም።
Secret ነው የምነግራቸው የምስጢራዊ
የሚገርመው በእግዚአብሔር መንግስት ውስጥ እኮ አንተ አክሊል እንደምትወስደው
ማለት ነው። እና
ወይ ጉድ!
ዶፍ ነው የሚያወርዱባቸው። እታች ያሉት የሰፈር የሚባሉት መናፍስቶች፣ ለምሳሌ በጠንቋይ ቤትም የሚሰሩ መናፍስቶች ማለት already ሰፈር ላይ ያሉ ናቸው።
ተላላኪው።
ተላላኪው ነው። ሊቃኖቹ አሉ፣ ሊቃነ መናፍስቶቹ አሉ። እነሱ እሳት ወደ ታችኞቹ ላይ ያወርዱባቸዋል፣ ጫና ይጭኑባቸዋል። ስለዚህ አንድ መንፈስ፣ አንድ መናፍስታዊ አካል at least የሆኑ ነፍሳቶችን ወደ ሲኦል ይዞ መግባት አለበት። ለምን? እሳት ይቀልልለታል፣ ጭንቀት ይቀልልለታል። ካልሆነ burden ሁሉ እሱ ላይ ነው የሚሆን። ለዛ ነው አንዳንዴ በመናፍስቱ ዓለም ለምሳሌ በጸበል ሰውየው አንድ ሰው እየተጸለየለት እየተጠመቀ ሲጮህ ውጣ ተብሎ ሲወጣ መናፍስቱ ወደ ሲኦል አትስደዱኝ ይላል።
ይጮሃሉ መናፍስቶች። ወደ ሲኦል አትስደዱኝ in sense ከሄዱ እጣ ፈንታ የላቸውም። እስር ቤት ውስጥ ነው የሚገቡት።
የሚጠብቃቸው ቅጣት
የሚጠብቃቸው ቅጣት ነው። ቅጣቱ ሰው ሳይዙ ሊሄዱ ነው። ስለዚህ ያንን ነፍስ ገለውት በምድር ላይ በመኪና አደጋ የሚሆን በሆነ በሱስ በመጠጥ ጉበቱን አበላሽተውበት ወይ በካንሰር በምናምን እያሉ ብቻ ሰውየውን እንደምንም ፕላን የሚያወጡት መናፍስቱ ዓለም ሰውየው መግደል ነው። ስለዚህ ሰውየውን ገለውት ይዘውት ወደ ሲኦል ሲሄዱ award አላቸው ማለት ነው። ስለዚህ በዚህ መልኩ ነፍሳትና መንፈስ የሚሸጠው ለመናፍስቱ ዓለም ነው ማለት ነው እንጂ ለሰው ነፍስ አይሸጥም። ስለዚህ ነፍሴን ውሰጂው፣ ነፍሴ ነሽ አንቺ፣ ነፍሴ ውስጥ ገብተሽ ልቤን መንፈሴን ተቆጣጠርሽው ምናምን የሚል የዘፈን ግጥም ካለበት መናፍስታዊ implication ነው ማለት ነው። ምክንያቱም መናፍስታዊ implication ኑ ለመናፍስቱ ዓለም የሰውየውን መንፈስ በማስደጋገም የመናፍስቱን ዓለም እንዲቀበለው፣ በመናፍስቱ ዓለም ላይ control እንዲሆን፣ ነፍሱን እንዲሸጥ የማድረጊያ mechanism። ለዚህ ነው በቤተ ክርስቲያን አባቶች ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአት። ምክንያቱም ሰው በድፍረትም ፈጣሪው ሊክድ ይችላል። ሳያውቅ ደግሞ በዘፈንም በምንም እየደጋገመ የመናፍስቱን ዓለም መንፈስ ተቀብሎ ወደ ሲኦል ነፍሱንም ነፍሴን ውሰጂው ውሰደው ብሎ ለመናፍስቱ ሸጦትልም ሊሆን ይችላል። እንግዲህ አንቺም አንተም የሚል በመናፍስቱ ዓለም ላይ ጾታ ይኖራል። እንደሚታወቀው በጥንት ለምሳሌ በግሪኮችም በሮማዎቹም በግብፃውያንም የሚመለኩ የነበሩ የሴት መናፍስቶች አሉ፣ የወንድ መናፍስቶች አሉ።
እውነት ነው።
ስለዚህ ወይ ለሷ ወይ ለሱ መንፈስ ተገዢ እንዲሆን የማድረጊያው mechanism እና አፍሮዳይት እና አይሲስ፣ በጥንት ላይ የሚመለኩ ዳያና የሚባሉ መንፈሶች፣ ሌሎችም እነዚህ የሴት መንፈሶች ናቸው።
እና አፍሮዳይት።
ለምሳሌ አትላስ፣ አትላንቲስ፣ እነዚህ የወንድ መንፈሶች ናቸው። የሰዎች ስጋ ላይ ተቀምጠው የሰዎችን ስጋ ተጠቅመው መሬት ላይ መርገጫ አገኙ ማለት ነው። ያንን መርገጫ ተጠቅመው መሬትን የሚያስተዳድሩበት system ነው። የሰው ልጅን ስጋ መናፍስቱ ዓለም የሚፈልጉበት ዋነኛው ምስጢር እሱ ነው። መናፍስቶች gravity ወይም የስበት ህግ የሚባል አይተዳደሩም መናፍስቶች ስለሆኑ፣ የሰው ልጅ ደግሞ በስበት ህግ ይተዳደራል። ስለዚህ መናፍስቶች መሬት ላይ መስራት የሚችሉት የሰውን ስጋ ተጠቅመው፣ ስለዚህ የሰውን ንግግር ይጠቀማሉ፣ የሰውን ሀሳብ ይጠቀማሉ፣ የሰውን mind ተጠቅመው መሬትን መግዛት ይፈልጋሉ። አሁን እንግዲህ እንደምናውቀው 5500 ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት የነበረው 5500 ዘመን መናፍስቱ በነፃነት ያስተዳድሩ የነበረበት ጊዜ ነው። ዓመተ ምሕረት ከመጣ በኋላ፣ የምህረት ዓመት ከመጣ በኋላ፣ ከትንሣኤ በኋላ ያለው ግን መንፈሳቸውን ስልጣናቸውን ተነጠቁ። ስለዚህ ስልጣናቸው ተነጥቆ already በእነሱ ለማያምኑት በክርስትና አስተምህሮት መሰረት በዚህ ስርዓት ውስጥ የታቀፉ ሰዎች ዓለምን እንዲያስተዳድሩ በሚል በክርስትና አስተምህሮት፣ በእስልምናም ሌላ አለ። በክርስትና ግን ለምሳሌ በዚህ መልኩ ዓለምን እንዲያስተዳድሩ ስልጣኑ ተሰጣቸው። ስለዚህ በዚህ መናፍስቶች ማስተዳደር አልቻሉም። አሁን ላይስ ምን ሆነ ቢባል በመጨረሻው ዘመን ላይ መናፍስቱ ከእስራት ይፈታል።
የሚፈቱበት።
ልክ ከእስራት የሚፈታው ለተወሰነ ጊዜ እድል ይሰጣቸዋል፣ ፈንታ ይሰጣቸዋል። ያቺ ጊዜ ለምንድን ነው? ፈጣሪ አምላካችን ጨካኝ ነው እንዳይባል፣ እንደገና የእሱ የአምላክነቱ ምሕረቱም ደግሞ እንዲታይ፣ ሰማያትም ፀሐይም ጨረቃም ሁሉም እንዲመሰክሩ፣ ፈጣሪ እውነትም እውነት ነው እንዲባል፣ በጉልበት አይደለም የሚያስተዳድረው፣ በነፃነት ነው። ለመናፍስቱ መገዛት ትፈልጋላችሁ? ከፈለጋችሁ ይሄው ጊዜ ሰጥቻችኋለሁ። አልፈልግም ካላችሁ ይሄው ጊዜ መናፍስቱን ለቅቄላችሁ የተወሰነ ጊዜ ያስተዳድሩና አያለሁ። ስለዚህ ይሄን ጊዜ የተሰጠበት ጊዜ ስለሆነ፣ የተወሰነ የተሰጣቸውን ጊዜ አጭር ስለሆነ፣ ያችን ጊዜ ተጠቅመው አሁን end times ላይ ነው ያለነው። በፍጥነት በፍጥነት አድርገው በ666 በሚባል ቁጥር system ዓለምን የሚያስተዳድሩበት መንግስት እስኪመሰርቱ ድረስ አሁን የሙዚቃውን ኢንዱስትሪ፣ የፊልሙን ኢንዱስትሪ፣ የጥበቡን ዓለም ኢንዱስትሪ፣ የሰዎችን ዓለም መቆጣጠሪያ መንገድ አድርገው እየሰሩበት ለመሆኑ በጣም ብዙ ማስረጃዎች አሉ።
አድማጮቻችን፣ ያላችሁት ጄኤፍኤም 106.7 አውራምባ የተሰኘው ፕሮግራማችን ላይ ነው። በ0944721272 አስተያየቶች እየመጡ ነው። ኋላ ላይ መልሰን እናቀርብላችኋለን። ሰዓታችን እየሄደ ስለሆነ አሁንም ዛሬ እንግዲህ ሙዚቃ ባንጋብዛችሁ ቅር እንደማትሰኙ በጣም ተስፋ አድርጋለሁ። ወደ መሀል ላይ አንድ ረፍት ለመውሰድ እንሞክራለን። ጊዜያችንን
አንድ ሁለት ጥያቄ በመሀል እናስገባና ከዛ በኋላ ወደ ሙዚቃ እንሄዳለን።
እናስገባና ብንቀጥል ይሻላል። አድማጮች፣ ዘጌት ብላችሁ ሬዲዮናችሁን ለከፈታችሁ እየተወያየን ያለነው የሚስጥራዊው ማህበረሰብ ወይም የሰይጣኑ ዓለም የኪነ ጥበብ ኢንዱስትሪውን በመጠቀም በተለያዩ መገለጫዎች እንዴት ዓለምን hijack እያደረገ ደግሞ ይሄ ኢንዱስትሪ እንዴት እየተያዘ እንደሆነ ለማሳየት የምንሞክርበት ፕሮግራም ነው። ወላጆች፣ ወጣቶች ይህን ፕሮግራም በመስማት በመከታተል ራሳችሁን፣ ቤተሰባችሁን፣ አካባቢያችሁን ብሎም ሀገራችንን ከእንዲህ ያለ ጥፋት ለመታደግ ዛሬ የምንነሳበት እንዲሆን የማንቂያ ደውል እያስተላለፍን እንገኛለን።